የተከበራችሁ አድማጮች በሙሉ፣ ዛሬ የትራፊክ ፖሊስ የእጅ መልእክቶች ይዤ መጥቻለሁ። ባለፈው ትምህርታችን ላይ የትራፊክ መብራት ጥቅሞችና አጠቃቀም አይተን ነበረ። ዛሬ ደግሞ በአዲስ ክፍል የትራፊክ እጅ ፖሊስ ደግሞ ለምን ይጠቅማል፣ እያንዳንዱን የፖሊስ እጅ ምልክቶች የምንማርበት ጊዜ ይሆናል። ተከታተሉኝ። Okay፣ መጀመሪያ define ስናደርግ ወይ ደግሞ ስንገልጽ በልዩ ልዩ መገናኛ ማቋረጫ መንገዶች፣ አደባባዮች፣ የትራፊክ ደሴቶች፣ ተላላፊ ሕዝብ የሚበዛባቸው ስፍራዎችና የትራፊክ መተላለፊያ መብራቶች የማይሰሩበት ወቅት የትራፊክ ፖሊስ ተገቢውን የማስተላለፊያ የእጅ ምልክት ለተላላፊዎች በማሳየት እንቅስቃሴውን ስርዓት እንዲይዝ ያደርጋል ማለት ነው። ስለዚህ ይሄ ምንድነው? ከዚህ በጣም የምንረዳው ነገር አደባባይ ላይ፣ ደሴቶች ላይ፣ ህዝብ የሚበዛበት ቦታ ላይ ትራፊክ ሲበዛ፣ እንደገና ደግሞ የትራፊክ መብራት የማይሰራበት ቀን ወይ ደግሞ ጊዜ ከሆነ የትራፊክ ፖሊስ ያስፈልገናል ማለት ነው። ስለዚህ ምንድነው፣ እኛ መንገዱም ላይ መብራት መኖሩንና አለመኖሩን ማወቅ አለብን፣ ማየት አለብን። እሱ ከሌለ እንደገና ደግሞ አካባቢው የፖሊስ መኖሩን ማወቅ አለብን ማለት ነው። ስለዚህ ፖሊስ አካባቢው ካለ በፖሊሱ ነው የምንመራው ማለት ነው። ስለዚህ የፖሊስ እጅ መጠበቅና መከታተል አለብን። ስለዚህ ትራፊኮች፣ አሽከርካሪዎች እና ይሄን መከታተል አለባችሁ። በተለያየ መንገድ ወደ አደባባይ የምትመጡ፣ እንደገና ደግሞ ደሴታችሁን ይዛችሁ መዞር የምትፈልጉ ሰዎች በሙሉ ምንድን ነው፣ የእጅ ፖሊስ መከታተል ግዴታ ነው ማለት ነው። ስለዚህ ለምሳሌ ይሄ ምልክት ስታገኙ፣ ይሄ ምልክት የትራፊክ ፖሊስ የግራ እጁን ወደ ላይ ከፍ አድርጎ ፊት ለፊታችሁ ወደ እንደዚህ ከፍ ሲያደርግ፣ አንዱን ወደ ታች አድርጓል። ይሄ የግራውን ደግሞ እንደዚህ ከፍ አድርጓል። ይህ ምንድን ነው የሚያሳየው? የእጅ ምልክት ከፊት ለፊት የሚመጡትን አሽከርካሪዎች ያስቆማቸዋል። ቆሙ ማለት ነው። እንደዚህ ይሄ ምንድን ነው? እጁን ወደፊት ዞሮ straight እንደዚህ ቁሙ እያለ ነው። ይሄ እንደዚህ እያሳየ ነው። እንደዚህ ቀጥ straight አድርጎ ሲይዝ ከፊት ለፊት የሚመጡን አሽከርካሪዎች ያስቆማቸዋል ማለት ነው። ያስቆማቸዋል። በዚህ ጊዜ ሊተላለፍ የሚችሉ አሽከርካሪዎች ከየት ወደ የት የሚመጡ ናቸው የሚሆን እናያለን ማለት ነው። ስለዚህ ከትራፊክ ፖሊስ በስተኋላ በቀጥታ ወደፊት የሚጓዙ እንዲሁም በቀኝ የሚታጠፉ ተሽከርካሪዎች መሄድ ይችላሉ። ይሄ ምንድነው? ከፊት ለፊት የሚመጡ ነው የከለከለው እንጂ ከኋላ የሚሄዱ፣ straight ወደፊት የሚሄዱና ወደ ቀኝ ታጥፎ የሚሄዱን ተሽከርካሪዎች ይፈቅድላቸዋል ማለት ነው። ስለዚህ እናንተ ምንድነው የፖሊስ ትራፊክ እጅ ማየት አለባችሁ። እንደገና ደግሞ የትራፊክ ፖሊስ በቀኝ በኩል ቀጥታ ወደፊት መጓዝ እንዲሁም በቀኝ እጃቸውን የሚታጠፉ ተሽከርካሪዎች መሄድ ይችላሉ። ስለዚህ ምንድነው፣ ፊት ለፊት በፖሊስ ትራፊኩ ፊት ለፊት ብቻ ነው የሚቆሙት እንጂ ከኋላም ከቀኝም ከግራም ወደ ቀኝ የሚዞሩት ረድፋቸውን ይዞ መሄድ ይችላሉ ማለት ነው። በቀኝ ታጥፎ የሚሄዱ በግራም መሄድ ይችላሉ። እንደገና ደግሞ ፖሊስ ይሄን ከፊት ለፊቱ ያሉትን ተሽከርካሪዎች ካስቆመ በኋላ ለሌሎቹ ሊፈቅድ ይችላል ማለት ነው። እነሱም ተራቸውን ጠብቆ የተፈቀደላቸው መሄድ ይችላሉ ማለት ነው። እንደገና እዚህ ጋር ደግሞ ሌላ ምልክት እናገኛለን። ሌላ ምልክት እዚህ ጋር ደግሞ ምንድን ነው? እንደዚህ ብሏል። እንደዚህ ማለት ነው። እንደዚህ አሁን እንደዚህ ሲል፣ ይሄ እንደዚህ ካለ ደግሞ ምንድን ነው?
ከኋላ የሚመጡን ያስቆማቸዋል ማለት ነው። ከኋላ አሁን ምንድነው ወደፊት ዞሯል። ፖሊስ ትራፊኩ ወደፊት ዞሯል። ግን እንደዚህ ሲል ምን ያደርጋል? የኋላውን ያስቆማል ማለት ነው። የኋላውን ያስቆማል፣ ቁሙ እያለ ነው። ስለዚህ ወደ ኋላ ከሚዞር ወደፊት ዞሮ እንዲህ አድርጎ ከኋላ የሚመጡትን አሽከርካሪዎች ማስቆም ይችላል። በዚህ ጊዜ መሄድ የሚፈቀድላቸው ተሽከርካሪዎች ከትራፊክ ፖሊስ ፊት ለፊት ተንቀሳቅሶ የሚጓዙ፣ ከፊት ለፊት ያሉ፣ ከፖሊሱ በግራ በኩል ተንቀሳቅሶ የሚመጡ ተሽከርካሪዎች እና በፖሊሱ ቀኝ ጎን በኩል ተንቀሳቅሶ የሚጓዙ ተሽከርካሪዎች መሄድ ይችላሉ ማለት ነው። እና ሌሎችም ፖሊሱ የፈቀደላቸው መሄድ ይችላሉ። ስለዚህ በዚህ ጊዜ የሚቆሙት ምንድን ነው? ከኋላ የሚመጡ ነው። ከኋላ ስንል ከፖሊስ ትራፊክ ጀርባ ያሉ ይቆማሉ ማለት ነው። ስለዚህ ስትፈተኑም ምን ብሎ ነው የሚጠይቃቸው? አሁን ብዙ ጊዜ ፈተና ላይ ስትፈተኑ ይችን ምልክት ያመጣላችኋል ወይ ደግሞ ከሌሎቹም ሌላ ምልክት ስዕል ያምጡና ይሄ ምልክት ምን ያሳያል ትባላላችሁ። ይሄ የፖሊስ እጅ ትራፊክ ምልክት ምን ያሳያል፣ ማን ያስቆማል፣ ማን ያስተላልፋል የሚለውን በደንብ ማወቅ ጥሩ ይመስለኛል። Okay፣ ሌላ እዚህ ጋር የምናገኘው ምንድን ነው? እዚህ ጋር ደግሞ የቀኝ እጁን የግራ እጁን ዘርግቷል። እጅ እዚህ ጋር የግራም የቀኙም ዘርግቷል። እንደዚህ አድርገዋል ማለት ነው። Okay፣ እንደዚህ ሁለቱንም ሲያሳይ ምን ምን ይሆናል? ከኋላን ከፊቱ፣ okay፣ እዚህ ጋር ከኋላም ከፊቱም የሚመጡ ተሽከርካሪዎች ያስቆማል ማለት ነው። ከኋላም ከፊቱም የሚመጡ ተሽከርካሪዎች ማስቆም ይችላል። Okay፣ በዚህ ጊዜ የትራፊክ ፖሊስ ግራ ጎን በኩል የሚመጡ ተሽከርካሪዎች ብቻ ነው ማለፍ የሚችሉት። በግራና በፖሊስ ትራፊክ ፖሊሱ በግራ ጎን በኩል የሚመጡ ተሽከርካሪዎች፣ በትራፊክ ፖሊሱ ቀኝ ጎን በኩል የሚመጡ ተሽከርካሪዎች ማለፍ ይችላሉ ማለት ነው። ስለዚህ እነዚህ የፊትና የኋላን ማስቆም እንደሚችል ግልጽ ነው። ምንድነው እዚህ ጋር ስዕሉን በደንብ ማንበብ መቻል ነው። Okay፣ ሌላ ደግሞ እዚህ ጋር የሚታያቸው ምንድነው? እንደዚህ እንደዚህ እያለ ነው፣ ይለፉ እያለ ነው ማለት ነው። Okay፣ ይለፉ። ይሄ ምንድነው? የቀኝ እርድፋቸውን ይዛቸው ከፊት ለፊት የሚመጡ ተሽከርካሪዎች ማለፍ ትችላላችሁ። መጀመሪያ ፊት ለፊት የነበሩ አሽከርካሪዎች አስቆሞ የነበረውን አሁን ደግሞ ይለፉ እያለ ነው ማለት። ስለዚህ ከፊት ለፊት የሚመጡ አሽከርካሪዎች ወይ ደግሞ ተሽከርካሪዎች ማለፍ ይችላሉ። እንደዚህ የሚል ከሆነ ደግሞ እንደዚህ አይታችኋል። እንደዚህ ስል ቺን ስዕል ትረዳላችሁ ብዬ አስባለሁ። እንደዚህ ነው ማለት እንደዚህ እንደዚህ ሲል ከቀኝ ወደ ግራ ቀጥታ ወደ ቀኝና ወደ ግራ ታጥፋው ማሄድ ትችላላችሁ። Okay፣ እዚህ ጋር ግልጽ ስናደርግ ምንድነው? ከቀኝ ወደ ግራ፣ ከቀኝ ወደ ግራ ቀጥታ ወደ ቀኝ ወደ ግራ ታጥፎ የሚሄዱ፣ straight ም ወደ ቀኝም ወደ ግራም ግን ከቀኝ የሚመጡ ተሽከርካሪዎች ይፈቅድላቸዋል ማለት ነው። Okay፣ ሌላ ምንድን ነው? ከኋላ የሚመጡ፣ መጀመሪያ አስቆሞ የነበረው ከኋላ የትራፊክ ፖሊሱ ጀርባ ያሉትን ተሽከርካሪዎች እንዲሄዱ የሚፈቅድ ምልክት ነው ማለት ነው። እንደዚህ ሲወዛወዝ ወደፊትና ወደ ኋላ እጁን ሲወዛወዝ ከኋላ የሚመጡትን ተሽከርካሪዎች እንዲያልፉ ይፈቅዳል ማለት ነው። ከኋላ ቆመው የነበሩትን አሽከርካሪዎች ቀጥታ ወደፊት ወደ ቀኝ ታጥፎ እንዲሄዱ ይፈቅዳል ማለት ነው። እቺ እጅ ስትንቀሳቀስ ማለት ነው። Okay፣ ሌላ ደግሞ ምንድን ነው? እዚህ ጋር ከግራ ወደ ቀኝ፣ okay፣ ከግራ ወደ ቀኝ ቀጥታ ወደ ቀኝና ወደ ግራ ታጥፎ የሚሄዱ አሽከርካሪዎች እንደዚህ በግራ እጁ ሲወዛወዝ ይፈቅድላቸዋል ማለት ነው። Okay፣ ስለዚህ የዛሬ ትምህርታችን ዛሬ እዚህ ላይ ጨርሳለሁ። ስለተከታተላችሁኝ በጣም አመሰግናችኋለሁ። Subscribe፣ share አድርጉልኝ። ለሌሎቹም እንዲደርሳችሁ አድርጉ። እንደገና ደግሞ እኔ የምሰጣቸውን ትምህርት በየጊዜው እንዲደርሳችሁ subscribe እንድታደርጉ ጠይቃችኋለሁ። ጥያቄ ካላችሁ፣ comment ካላችሁ፣ ሀሳብ ካላችሁ፣ ሌላ ትምህርት ላይም ወይ ደግሞ ወደ አሁን ወደፊት ምንድን ነው የ engine፣ የሞቶር lubrication system፣ cooling system ብዙ ነገር ስለምንማር እዛ ላይም ጥያቄ ካላችሁ፣ መኪናቸው ላይ ጥያቄ ካላችሁ comment አድርጉልኝ፣ ጻፉልኝ። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።